ሰላም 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 ሰላም! ውድና የተከበራችሁ የቻናሌ ቤተሰቦች እህቶቼ፣ ወንድሞቼ፣ እናቶቼ፣ አባቶቼ እንዴት ናችሁ? ደህና ናችሁ? ቪዲዮ ታያላችሁ። እኔ ወጥቼ ወርጄ ገደል ገብቼ ለፍቼ ደክሜ ወጥቼ ወርጄ ለእናንተ አዳዲስ መረጃ ይዤ እመጣለሁ። ህን ከመዳም ኩሽና ስራዬን ድስጤን እያቃጠልኩ ሩዜን እያቃጠልኩ ለእናንተ ብዬ ጣራው ጋራው ወጥቼ አምጥቼ ቪዲዮ edit አድርጌ ፖስቼ ምን ብዬ thumbnail ጽፌ በቃ እጄ እስኪንቀጠቀጥ አይኔ እስኪጠፋ ድረስ ማለት ነው። ሁሉ ነገር መስዋዕት አድርጌ እናንተ like አታደርጉም። ለምንድን ነው ማታበረታቱኝ? እናንተ YouTube ዶላር ያጠገባቸው ለ vacation በየቦታው እየሄዱ የሚዝናኑ፣ እኛ ላይ mood የሚይዙ፣ ለተመልካች እንኳን respect የሌላቸው፣ እኛ አስተያየት ስንሰጣቸው ይሄን አስተካክሉ ይሄን አስተካክሉ ስንላቸው ከግርግዳ ጋር ተጋጩ፣ horror ፊልም እዩ፣ ስፖርት ስሩ እያሉ ከአንገት በላይ ለሚጨማለቁ YouTuber ኦች ታጨበጭባላችሁ። እስቲ እኔንም ዘሙካ ዘሙካ የጉራጌይቷ ልጅ like፣ subscribe፣ share አድርጉኝ። እንኳን በሰላም መጣችሁ። ነባሮች like like አድርጉ። አዲሶች ደግሞ ለቤቴ አዲስ ጎርፍ ወደ እኔ ጣል ያደረጋችሁ ካላችሁ ደግሞ share፣ like፣ subscribe ማድረጋችሁን አትርሱ። ወዳችኋለሁ። ድድድድ ሙጭጭጭጭ ሚሲው እና ሌላው ደግሞ እንግዲህ ዛሬ ደስ የሚል ዜና ይዤ መጥቻለሁ። እንግዲህ ጩኸቴ፣ ልፍለፋዬ፣ ስድቤ እንግዲህ ፍሬ አፍርቷል ማለት ነው። ሩታ እናቷን በሚዲያ ለምን ታሰድባለች? እናቷን ለምንድን ነው በሚዲያ የምታወጣት? ሚዲያ ላይ ነው እንዲ ያገኘቻት እናቷን? ለምንድን ነው እናቷን ሂዳ ቤት ድረስ ቤቷን አታውቅም? ለወንድ ብላ ቤት ጥላ ወጥታ እንደገና ደግሞ ሄዳ ለምንድን ነው እናቷን ቤት ድረስ ሂዳ ትልቅ እህት እንደ ትልቅ እህት ትልቅ እህት እኔ አጥፍቻለሁ ብላ ይቅርታ ማትጠይቀው? እናቷንም እግሯ ስር ወድቃ ለምንድን ነው ይቅርታ ማትጠይቃት? እናቷን በሚዲያ ነው እንዲያገኘቻት? ለወንድ ብላ ቤት ለቃ መውጣቷ ሳይቀር እንደገና ደግሞ በሚዲያ ይቅርታ መጠየቅ፣ ይቅርታዋ ራሱ ከአንገት በላይ እዚህ ከጉሮሮ በላይ የሆነ ማይመስል ማፌዝ የማፌዝ አይነት ይቅርታ ነው የጠየቀችው። ይሄ መሆን የለበትም። ቀጥታ ሄዳ ሜላትንም እናቷንም አባቷንም ይቅርታ ጠይቃ በአንድ ቪዲዮ እንዲሰሩልን እፈልጋለሁ ብዬ ነበር። እኔ ዘሙካ እኮ የተናገርኩት ነገር እኮ ምላሴ ጠብ አይልምና ብዬ ተናግሬ ነበረ። እንግዲህ በተናገርኩት መሰረት ዛሬ ሩታ ወደ ቤተሰቦቿ ሄዳለች ማለት ነው guys። በምን አወቅሽ ካላችሁኝ ደግሞ ያው ቤተሰብ እኛ ጎረቤት ነን፣ እንደዋወላለን፣ ያለውን ነገር እናውቃለን ማለት ነው። Information ከማንም ከምንም በላይ ማለት ነው። እኔ እዛው ቅርብ ነኝ ማለት ነው። እና ነገ በአብርሽና በሩታ ቻናል አዲስ ነገር ጠብቁ። ባንድ ይመጣሉ። እኔ እኮ ለዚህ ነው መሀል ላይ ትቀራላችሁ። ለሀቅ ፍረዱ። ሩታዬ ልክ ነሽ፣ በቃ ማይረባ ነገር ይዛ መጥታ ልክ ነሽ፣ የሆነ ነገር ይዛ መጥታ ልክ ነሽ፣ ስህተት ይዛ መጥታ ልክ ነሽ። እንደዛ አይደለም። ስህተት ስንሰራ ማናችንም ይሁን ማናችንም ስህተታችንን ንገሩት፣ ንገሩን በቃ። እንዴ ተመልካች ማለት ምን ማለት ነው? አይን ላይ ያለ ቆሻሻ ወይም ደግሞ እንቅርት ነገር ወይም ደግሞ የሆነ ነገር እኮ ሰው ካላወጣልን ወይ ሰው ካላየልን እኛ እናይም አይደል እንዴ? ስለዚህ ስህተታችን የሚነግረንን ሰው አትጥሉ። የምሬን ነው የምነግራችሁ። ስህተታችሁ የሚነግራችሁ ሰው አትጥሉ። የሚወዳችሁ ሰው ነው። እኔ ስህተት የሚነግረኝ ሰው ደስ ነው የሚለኝ። ለምን ከስህተቴ እማራለሁ። ገባችሁ አይደለ? እንጂ ጎሽ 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 እያላችሁ ማይሆን ነገር ይዛ ስትመጣ ስትሳሳትም ቤተሰቦቿንም ስታዋርድ ልክ ነሽ ልክ ነሽ የእኛ ልዕልት የእኛ ንግስት። የእናንተ ልዕልት ማን ነው? የእናንተ ንግስት ማን ነው? ልጅቷን ማይሆን ወደ አቅጣጫ እየከተታችኋት ነበረ። ያው በእኛ ጩኸት አልሐምድላ የእኛ ጩኸት ተሰምቶ ተሰርቶ ዛሬ እንግዲህ ወደ ቤተሰቦቿ ሄዳለች ማለት ነው። ነገ አዲስ ቪዲዮ ከቤተሰብ ጋር እንደሚለቁልን ሙሉ ተስፋ እናደርጋለን። እንግዲህ ወደ ቡታጀራ ከማርክ ጋር ከባሏ አጎት ከአብርሽ አጎት ልጅ ጋር፣ ማርክን ታውቁታላችሁ። ከማርክ ጋር ወደ ቤተሰቦቿ ሄዳለች ማለት ነው። ቤተሰቦቿን ይቅርታ ለመጠየቅ። ይሄ አሁን በቃ ጎበዝ፣ አሁን አድንቄሻለሁ። በቃ ይሄን ነው የምፈልገው እኔ። ለምን ሰይጣን ብቻ ነው የሰው ደስታ የማይወደው፣ ሰይጣን ብቻ ነው የሰው ሀዘን የሚወደው። እኔ እኮ ምንም ቢሆን እኮ የሀገሬ ልጆች እኮ ናችሁ። እዴ እጅ ትገማ ተብሎ እኮ ተቆርጦ አይጣልም። እኔ ስህተት ስትሰሩ ለምንድን ነው ስህተት የምትሰሩት? እናት ለምን ትዋረዳለች? ወልዳ ባሳደገች በለፋች እንዴ ለምን? እናት እኮ ወርቅ እኮ ናት። እናት እኮ ከወርቅም በላይ እኮ ናት። እናት እምዬ እናት እኮ ወይኔ ጡታችን ሁለት ነው። እንደ ጡታችን እኮ እናት እኮ ሁለት በሆነች። እናት ማለት እኮ እኔ እንጃ። እኛ እኮ በሰው ሀገር እኮ እድሜያችን የጨረስነው ለቤተሰቦቻችን ለእናት ለአባታችን እያልን ነው። እናንተ ግን በአማረ ቤት እየኖራችሁ ተማሩ እየተባላችሁ በወግ በማዕረግ አግቡ እየተባላችሁ አልፋችሁ ተርፋችሁ ረግጣችሁ ወጥታችሁ ዛሬ እዚህ ጋር ሽምግልና መላኩን አቲ ይሄ ሽምግልና የተላከው በሜላት ጩኸት ነው እዚህ የደረስሽው እንጂ እንደማንም እንደ በፊት የነበሩ እንደነ ፍቅር እንደ ሌሎቹ ሴቶች ተጫውቶብሽ ዞር ሊል ነበረ።
ፕሮግራሙም አላማውም አልነበረም አሁን ለማግባት አብርሽ ማለት ነው ተናግሯል። ሲጀመር እኔ እቅዴ እንደዚህ አልነበረም፣ አላማዬ እንደዚህ አልነበረም፣ የት ይደርሳል ነበር የተባልኩት፣ ብዙ ስራ እየሰራሁ ነበረ፣ ስራዬን አቆምኩ፣ ትምህርቴን አቆምኩ ብሎ ሲናገር ያንን ቪዲዮ አለ በ part two አቀርብላችኋለሁ። እና እንደዛ ከአላማው ተዘናክሎ ምናምን እንትን ያለው አሁን ፍላጎቱ አልነበረም። እድሜ ለሜላት ጩኸት እዚህ ያደረሰችሽ ማለት ነው። ስለዚህ ትልቅ እህት ማለት እንደ ትልቅ እናት ናት። ሜላት አጥፍታ ሊሆን ይችላል፣ ይቅርታ ጠይቂ። እናትሽን በሚዲያ ነው እንዲያወቅሻት? ቤት የላትም፣ ቤቷ አትጠይቂያትም ወይ? ምን ነው እኔ ቤተሰቦቼን አዋርጄ የማገኘውን ዶላር ጥንቅር ብሎ ይቅር። የምሬን ነው guys፣ እንጦሮጦስ ይግባ ብዬ ብዙ ነገር ተናግሬ ነበረ። እንግዲህ ምክሬን አይ ዘሙካ ዘሙካ፣ እኔ እኮ ለራሴ አልሆንም እንጂ እኮ ለሰው እሆናለሁ እኮ። እና እንግዲህ ምክሬን ሰምታ አላህ ያክብርሽ። በዚህ አጋጣሚ ጥሩ ነገር ስትሰሩ እንደዚህ አደንቃችኋለሁ፣ መርቃችኋለሁ። መጥፎ ነገር ስትሰሩ ደግሞ ለምን እላለሁ። እንግዲህ ወደ ቤተሰቦቿ ሄዳለች። ከቤተሰቦቿ ጋር ደግሞ አሪፍ ቪዲዮ እንደሚለቁልን ባለሙሉ ተስፋ ነን። እንግዲህ ሳንወድ የግዳችን ሩታ አብርሽ፣ ሩታ አብርሽ እያልን ነው። ሳንወድ የግዳችን በቃ የምሬን ነው። አስጠላን። አሁን idea ሁሉ እነሱ ሆኑ፣ ሚዲያው ሁሉ የትምህርት ቤት ዩኒፎርም ታውቃላችሁ፣ ዩኒፎርም ሆኑ። በየመዳም ቅመም ቤት የነሱ ፎቶ፣ የነሱ thumbnail፣ የነሱ ቪዲዮ የሌለበት የለም። እኔ ላለመስራት ራሴን ተቆጣጥሬ ነበረ፣ ግን በቃ ያመጡልናል አጀንዳ፣ ያመጡልናል፣ ያመጡልናል አጀንዳ። እስቲ ይሄን ሁሉ follower፣ ይሄን ሁሉ subscribe ተሸክማችሁ በስልጤ ክልል ያ ሁሉ በጎርፍ እየተጥለቀለቁ ያ ሁሉ ነገር እየሆኑ እስቲ ሂዱና ቪዲዮ ስሩ፣ እስቲ ሂዱና እዛ ጋር አሰባስቡላቸው፣ እስቲ ሂዱና የሆነ የእህል ነገር አቅርቡላቸው። ብቻ ለራሳችሁ ሆድ ብቻ አትሩጡ እና ይሄንንም አድርጉ። ይቅርታ መጠየቅሽም ደስ ይላል። ከእንግዲህ በኋላ ደግሞ ቤተሰቦቻችሁን ወደ ሚዲያ ማምጣት፣ ይሄ ቤተሰብ ማሰደብ፣ እኔ መኖሬን የጠላሁት የሩታ እናት አዘቅዝቀው ልጅሽ ትዝናናበት፣ አንቺ ቅናታም፣ አንቺን ሲጀመር የእንጀራ እናት ነሽ፣ አንቺ እናት ነሽ ወይ፣ አንቺ ምቀኛ፣ አንቺ እንደዚህ ያልተባለችው ያልተሰደበችው ነገር የለም። ምን በወጣት እናት፣ ምን በወጣት መከራዋን አይታ አሳድጋ 9 ወር ተሸክማ ሰው ተፍቶባት አስተምራ አሳድጋ። እንዴ እናትነትን ስትወልዱ ነው የምታውቁት። እናትነትን ስትወልዱ ነው የእናትን ድካም የምትረዱት። እናትነት ቀላል ነገር አይደለም። ከማርገዝ ጀምሮ፣ ከማቅለሽለሽ ጀምሮ፣ ከመውለድ ጀምሮ፣ ከምጥ ጀምሮ፣ ከማሳደግ ጀምሮ፣ አር ከመጥረግ ጀምሮ እዴ የእናትን ነገር እንዴ እኛ እኮ በሙስሊም በቁርአናችን እኮ አላህ እኮ ደጋግሞ ደጋግሞ የተናገረው አደራ ያለው ነገር ቢኖር እኮ ኡመክ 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 ነው ያለው። ደጋግሞ ደጋግሞ 24 ሰዓት ከአባት እጥፍ እናት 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 ብሎ ነው በቁርአን ያስቀመጠው። ምክንያቱም እናት እንኳን አይደለም ልትሰደብ ኸይር ነገር ብትሉላት ሌት ከቀን ከእጇ እስከ ጭንቅላቷ እስከ ጸጉሯ ወርቅ ብታለብሷት የእናትን ውለታ ከፍላችሁ አትጨርሱም። ስለዚህ እባካችሁ አሁን ልጅነት ሊሆን ይችላል። ማናችሁም ሁኑ ማናችሁም የፈለገ ዶላር ገንዘብ ጥንቅር ብሎ ይቅር እንጂ በእናት በአባት አትደራደሩ። የምሬን ነው የምነግራችሁ፣ አትደራደሩ። ለምን ኮሳሳ አይሆኑም? ለምን ደካማ አይሆኑም? በእናት አባት አትደራደሩ። ማን እንደ እናት? የምሬን ነው። አሁን ሩታ ያ ሁሉ ጨፈረች፣ ባል አፍቅራ ወጣች፣ ቤት ረግጣ ወጣች፣ ወንድ ቤት ሄዳ ተቀመጠች፣ አካባቢዋን ጥላ ሄደች፣ ብዙ ነገር ተባለ። የአዲስ አበባ ልጅ ናት ቅብር ጥሶ ተባለ፣ ያ ሁሉ ነገር ተባለ። ግን እናት እናት ናት። እናትም እንደዛ ምር ብላ አንገቷን ደፍታ በፊት አለቅስ ነበር፣ አሁን አላረቅስም፣ አሁን ወደ ሆዴ ነው ማለቅሰው ብላ እንደዛ ስታማርር ከዚህ በላይ እናት ማለት እኮ አፍ አውጥታ ባትረግምም ሆዷ ካዘነባችሁ እናቴ ትሙት እድሜ ልካችሁን እንደጨለመባችሁ ነው የምትኖሩት። የሚሄድ ውሃ አይውሰድህ ያረጀ ሰው አይርገምህ የሚባል ተረት አለ። ማን እንደ እናት። እናታችሁን ተንከባከቡ። እንግዲህ ዛሬ በጣም ደስ ብሎኛል። ጥሩ ቪዲዮ ስትሰሩ አመሰግናለሁኝ። መጥፎ ቪዲዮ ስትሰሩ ደግሞ እቃወማለሁ። ዛሬ እንግዲህ ይቅርታ ለመጠየቅ ሁላችንም የሚዲያ ሰዎች አንዳንድ ጊዜ በጮህኑ ጩኸት በለፈለፍ ነው ልክ አይደለችም፣ ለምን እናቷን በሚዲያ ነው እንዲያወቀችው ብለን በተቆጣነው መሰረት እንግዲህ ወደ ቤተሰብ ሄዳለች። ማን እንደ እናት። እናት እንግዲህ አልቀበልም አትልም። ልጅ ናት፣ እናት ናት። የፈለገ ነገር ቢሆን እናት እናት ናት። እንግዲህ እንደምትቀበላትና ተሰባስበው በአንድ ሆኖ አሪፍ ቪዲዮ እንደሚሰሩልን ባለሙሉ ተስፋ ነን፣ እንጠብቃለን። እንግዲህ ይሄን ይመስላል። እወዳችኋለሁ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። Like like አድርጉኝ፣ አበረታቱኝ። ቻው ቻው፣ bye bye።